የእግዚአብሔር ስም የተመሰገነ ይሁን። ውድ ወገኖቼ፣ በልቡናዬ ውስጥ በቅርብ ጊዜያት እየጎላ የመጣ አንድ ዋና ሀሳብ ከእናንተ ጋር ለመካፈል በጣም ወዳለሁኝ። ይህንን እድልም ስላገኘው በጣም ደስ ይለኛል። እግዚአብሔር ደግሞ ወደ ልቡናችን ውስጥ ይናገረን። እሱ ራሱ በመንፈስ ቅዱስ አማካኝነት እውነትን የምናስተናግድበት መንፈስ እሱ ይላክልን። ተናጋሪም ደግሞ እውነትን የሚናገርበትን ጸጋ እግዚአብሔር ይስጥ። ይሄን ካልኩኝ ዘንድ በተለይ ደግሞ ይሄ የእውነት ተጋድሎ የእምነት ጥበቃ ጉዳይ በጣም አሳሳቢ የሆነ እየመጣ ነው በዓለም ሁሉ። በእኛ ደግሞ ጌታን በምናውቅ ሰዎች መካከል ይሄ አንድ ትልቅ ኃላፊነታችን እንደሆነ ለመናገር ነው በልቤ ውስጥ ያለው። ለዚህ በጣም የተመቸ መጽሐፍ ሁላችንም የምናውቀው የይሁዳ መልእክት የሚባል አለ በአዲስ ኪዳን ውስጥ። ይሁዳ በመልእክቱ ያስተላለፈውን በዚያን ዘመን ለነበሩ ሰዎች ዛሬም ለእኛ የሚናገር ብርቱ መልእክት እንደሆነ አይቻለሁኝ። እሱ ላይ ተመርኩዘን እሱን ቀስ እያልን እያስተነተንን ከዚያ ደግሞ አብረን የእኛንም ሁኔታ እንድንገነዘብ ይህንን ለማሳሰብ እፈልጋለሁ። እግዚአብሔር ይባረክ። እግዚአብሔር ጸጋውን ሁሉ በእናንተ ላይ ያድርግ፣ በእኔም ላይ ያድርግ። መንፈሳችን ሁሉ ያንቃል። የያዕቆብ ወንድም የይሁዳ መልእክት ብሎ የሚጀምር መልእክት ነው። እንደምታውቁት በጣም አጭር መልእክት ነው። ይሁን እንጂ ደግሞ ብርቱ ሐሳብ የያዘ መልእክት እንደሆነ ሁላችን እናውቃለን። ጸሐፊው ይሁዳ ብሎ ራሱን ይጠራል። የያዕቆብ ወንድም የሆንኩ ብሎ ይላል። የጌታችን ኢየሱስ ክርስቶስ ባሪያ የሆንኩ ብሎ ይላል። እና የያዕቆብ ወንድም ከሆነ እንግዲህ የመጽሐፍ ቅዱስ ሰዎች ብዙ ጊዜ ደጋግመው እንደሚናገሩት ምናልባትም የመድኃኒታችን የኢየሱስ ክርስቶስም ወንድም ነው። ስለምን መድኃኒታችን ኢየሱስ ክርስቶስን ሲነቅፉት ሲሰድቡት ታስታውሳላችሁ። በማርቆስ ወንጌል ምዕራፍ 6 አናቀውም እንደ ይሄ ተአምር እየሰራ አሁን ሕዝብ የሚያስገርመው እናቱን እናውቃታለን፣ አባቱ ጠራቢ አይደለም እንዴ? አናጢ አይደለም እንዴ? ወንድሞቹስ እህቶቹ ሳናቃቸውም እንዴ? ለምሳሌ ዮሳ የሚባለው፣ ያዕቆብ የሚባለው፣ ስምዖን የሚባለው የእሱ ወንድም አይደሉም እንዴ? መካከላችን አይደሉም እንዴ ያሉት ብለው ከሚሉት ተነስተው እንግዲያው ይሄ ይሁዳ የኢየሱስ ክርስቶስም ወንድም ነው በአካል በስጋ ብለው የሚናገሩ ሰዎች አሉ። አሁን ወደዚያ ውዝግብ ውስጥ መግባትም በጣም የሚያስፈልገን አልመሰለኝም። ወንድሙም እንኳ ሆኖ ቢሆን አሁን የሚናገረው ግን ባሪያ ብሎ ነው፣ ራሱ የኢየሱስ ክርስቶስ ባሪያ ብሎ በትልቅ ትህትና ነው ራሱን የሚያቀርበው ያለ። ይሄ ነው እንግዲያው ይሁዳ ጸሐፊው ይሄ ነው። ግን የሚጽፍላቸው ሰዎች እዚህ እሱ ራሱ እንደተናገረው ሁለት ዋና ዋና ነገሮች ያነሳል ስለእነሱ። በእግዚአብሔር አብ የተወደዱ፣ ለኢየሱስ ክርስቶስ የተጠበቁ ብሎ እነዚህን ሁለት ሐረጎች ይናገራልና በጣም አስደናቂ ሐረጎች ናቸው። ደስ ይለኛል። እዚያ ውስጥ ራሳችንን እንድናካትት ብዬ ነው የማነሳው። እነዚህ የሚጻፍላቸው ሰዎች እግዚአብሔር የወደዳቸው ናቸው። እግዚአብሔር አብ የወደዳቸው ናቸው። ስለዚህ ስለ ማንነት መግለጫ የሚሰጠው የተወደድን የፍቅር ሰዎች እንደሆነ ነው የሚያሳየው። እግዚአብሔር ሰዎችን ይወዳል። በተለይ በልጁ በኢየሱስ ክርስቶስ የሚያምኑትን ይወዳል። የተወደዳችሁ ወንድሞቼ እንደማለት ነው። በእግዚአብሔር የተወደዳችሁ። ሁለተኛው ግን በጣም ልቤን ይነካኛል። ምክንያቱም ምን ይላል? ለኢየሱስ ክርስቶስ ተጠብቀው የተጠሩ ብሎ ይላል። ጥሪያችን የሚያስገርም ጥሪ ነው። ለካ መወደድ ብቻ ሳይሆን መጠበቅም የጥሪያችን ክፍል ነው። ኢየሱስ ክርስቶስን እንዲያምኑ፣ እንዲከተሉ፣ በመጨረሻም ከእርሱ ጋር ደግሞ እንዲነግሱ የተጠበቁ፣ እድፍ እንዳይነካቸው፣ አደጋ እንዳይደርስባቸው፣ ቆሻሻ እንዳያገኛቸው፣ እምነታቸው እንዳይበረዝ፣ ከእውነት መንገድ እንዳይሳሳቱ፣ ምግባራቸው እንዳይበላሽ የተጠበቁ ናቸው። ኢየሱስ ክርስቶስ ለሱ ነው የሚጠበቁት ያለ በንጽህና ሙሽራቸውን እንዲያገኙ የተጠበቁ የሚል ሐሳብ አለው። ይሄን በተለይ ይሄን ቃል ስንጠቅስ አንድ ትዝ የሚለን ተመሳሳይ ቃል አለ። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ተናገረው። እኔ ለአንድ ወንድ እንደ ንጽሕት ድንግል ለአንድ ወንድ ለኢየሱስ ክርስቶስ አጭቻችኋለሁ፣ በንጽህና እንድትሆኑ ሐሳባችሁ ተበላሽቶ ለክርስቶስ ካለ ቅንነትና እውነት እንዳይዛባ ብዬ ለሱ አጭቻችኋለሁኝ። እባብ በተንኮሉ ሔዋንን እንዳሳታት የእናንተ ልቡና እንዳይበላሽ ለሱ አጭቻችኋለሁ ብሎ የጥበቃ መንፈስ ያሳያል። ስለዚህ ለክርስቶስ የተጠበቁ ብሎ ይላል። እንግዲያው የምዕመናን አንዱ ማንነት ይሄ ነው። ተጠብቀው ያሉ ሙሽሮች ናቸው። በጥንቃቄ የሚያዙ ሙሽሮች ናቸው። ባለቤት አላቸው፣ ኢየሱስ ክርስቶስ። ይሄንን ገልጦ ነው የሚጀምረው ይሁዳ። እና ከዚያ የመልእክቱ ዋና ሐሳብ ምንድን ነው? ወደ እሱ እንድንገባ እፈልጋለሁ። እንዲህ ይላል፣ ምሕረትና ሰላም ፍቅርም ይብዛላችሁ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ ጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። በአጭር ቃል በዚህ አንቀጽ ውስጥ የልቡን ሐሳብ መልእክቱንም አስተላልፎልናል ወንድማችን ይሁዳ። የሚለው ባጭሩ ምንድን ነው? እኔ ልጽፍ የተነሳሁት ሌላ ነገር ነበር። ስለ ድህነት ነበር መጻፍ የፈለግኩት፣ እንዴት እንደዳንን፣ የድህነታችን ታላቅነት፣ የድህነታችን ክብር ማለት ሊሆን ይችላል። እሱን እያስተነተንኩ ልጽፍላችሁ ፈልጌ እያለሁ ሌላ አጣዳፊ፣ ሌላ አስገዳጅ ነገር መጣብኝ ብሎ ይላል። ይሄ አስገዳጅ ነገር፣ ይሄ ግድ አለኝ የሚለው አስተሳሰብ ከነገሩ አጣዳፊነት ጋር የተያዘ ይመስላል። አንዳንዶች ሰዎች ሾልከው ገብተዋልና ይላል። ሾላኪዎች ስለገቡ በመካከላችሁ ሾልከው ደግሞ ሐሰት ትምህርት የሚያስተምሩ ስለሆነ፣ ጌታችን ኢየሱስ ክርስቶስን የሚክዱ ስለሆነ፣ ደግሞ ምግባራቸው የተበላሸ ስለሆነ፣ በርኩሰት የሚመላለሱ ስለሆነ ስለነሱ እያሳሰብኩኝ እምነትን ሃይማኖትን እንድትጠብቁ ልጽፍላችሁ ግድ ሆነብኝ ብሎ ይላል። በጣም ግልጥ ንግግር ነው የሚናገረው። የማያወላዳ ንግግር ነው የሚናገረው። ለሃይማኖት ተጋደሉ ነው የሚለው። ሃይማኖት የሚለው ቃል በአማርኛ የግዕዝ ቃል ነው። ሃይማኖት እንደምታውቁት እምነት ማለት ነው። እምነት የተገለጠ የተዘረዘረ እምነት በእምነት አንቀጾች መልክ ሊቀመጥ ይችላል። በሰው ልቡና ውስጥ የተቀመጠ ሊሆን ይችላል። እምነት ነው፣ የሚታመን ነገር ነው እና ለሱ እንድትጋደሉለት እፈልጋለሁ ብሎ መልእክቴ ይሄ ነው ነው የሚለው ያለ። እውነት ለመናገር አንድ በጣም ሳስበው የቆየሁት ነገር አለ። እሱ ምንድን ነው? ይህን መልእክት በየቦታው በየጊዜው ስናገር ሳስተምር ቆይቻለሁኝና አንድ በልቤ በጣም የመጣው ነገር ምንድን ነው? እምነት ሰው የሚቀበለው ነገር አይደለም ወይ? እጁን ዘርግቶ እሺ አምናለሁ ብሎ በትህትና የሚያስተናግደው ነገር አይደለም ወይ? ወይም ምናልባት የበረታ እንደሆነ የሚሰብከው ነገር አይደለም ወይ? እምነት ሰው የሚሰብከው አይደለም ወይ? እምነት ወይም ደግሞ የበረታ እንደው የሚኖርበት ጉዳይ አይደለም ወይ? የዕለት ዕለት ጉዳይ አይደለም ወይ? እምነት ግን ከዛም ያልፋል። የሚጠበቅ ነው። እምነት የሚጋደሉለት ጉዳይ ነው። ከጦርነት ጋር ያያይዘዋል የእምነትን ጉዳይ። አንዳንድ ጊዜ ጦርነትን አንሻም እኛ እውነት ለመናገር በተለይ የእምነት ሰዎች ከሆንን አማኞች ከሆንን በጣም በተለሳለሰ ቋንቋ በተለሳለሰ አንደበት መኖርን በጣም እንወዳለን። ልክ ነው። እግዚአብሔር የጠብ አምላክ አይደለም፣ የሰላም አምላክ ነው ይላል። ግን ደግሞ የእውነት አምላክ ስለሆነ ምናልባት ጠብ የሚያሻበት ጊዜ ሊመጣ ይችላል ብዬ አስባለሁ። እምነት ሲበላሽ፣ እምነት ሲበረዝ፣ እዚህ ላይ እንደተጻፈው ሾላኪዎች ሲገቡ፣ ሾልከውም ደግሞ ክህደትን ሲያስፋፉ፣ ሴሰኝነትን ሲያስፋፉ ተጋድሎ ሊጠይቅ ይችላል እና እንድትጋደሉ ልጽፍላችሁ ግድ ሆነብኝ ነው የሚለው። የእነዚህ ሰዎች ቁመና እዚህ ፊት ለፊት እንደተነገረው ሁለት አይነት ነው። አንደኛው ምግባራዊ ነው፣ ስነ ምግባራዊ ነው፣ ሞራላዊ ነው። ምንድን ነው የሚለው ያለ የአምላካችንን ጸጋ በሴሰኝነት ይለውጣሉ ብሎ ይላል። እግዚአብሔር እንድንድንበት የሰጠውን ጸጋ፣ እግዚአብሔር እንድንጠቀምበት የሰጠውን ጸጋ፣ በቸርነቱ የለገሰውን ልግስና ለኃጢአት ፈቃድ ያደርጉታል፣ ለሴሰኝነት ለርኩሰት መግቢያ በር ያደርጉታል። በጸጋው እያመካኙ ኃጢአተኞች ሆነው ይህንኑ ኃጢአት ያባዛሉ። በምግባር የወደቁ ሰዎች ናቸው። በዚህ ምክንያት ነው እንድትጋደሉ የምፈልገው ብሎ የምግባር ብልሽትን ነው የሚቃወመው። ግን የምግባር ብልሽት ብቻ አይደለም። ብቻውን ያለውን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ይክዳሉ ስለሚል የእምነትም ብልሽት ነው፣ የአስተሳሰብም ብልሽት ነው፣ የአስተምህሮም ብልሽት ነው። እነዚህ ሰዎች ከሃዲዎች ናቸው። ክርስቶስን ነው የሚክዱት። እዚህ በጣም በሚያስገርም ቋንቋ ነው የሚናገር ብቻውን ያለውን ስለሚል ይህ ምን ማለት ነው ያልን እንደሆነ ምናልባት እኩያ የሌለውን ተመሳሳይ የሌለውን የኛ አንድ ብቻ ጌታ የሆነውን ኢየሱስ ክርስቶስን እሱን ይክዱታል። እንግዲያው ከዚያ ወዲያማ ምንድን ነው የምንሰራው ነው ጥያቄ።
ስለዚህ የአስተምህሮም ችግር ነው፣ የምግባርም ችግር ነው። የእነዚህ ሰዎች እንደዚህ ባለ አውድ ውስጥ ነው ይህንን መልእክት የምጽፈው፣ እንድትጋደሉ ላሳስባችሁ ግድ ሆነብኝ ብሎ ወንድማችን ይሁዳ ይህንን ሲናገር ትመለከታላችሁ። ግን የሚገርመው የእነዚህ ሰዎች ማንነት ቀስ እያለ ይዘረዝራል፣ ስህተታቸውንም ያጋልጣል። ይሄ ይሁዳ ግን በተለይ ደግሞ ይሄንን ከመናገሩ በፊት፣ ይሄንን የሰዎቹን ባህሪ ዝርዝር ከማቅረቡ በፊት ስለ ፍርድ ይናገራል። ይሄ የሚያስገርም ነገር ነው። በአሁኑ ጊዜ በዓለም ሁሉ በቤተ ክርስቲያን አንድ ትንሽ አቅም ያነሰው ጉዳይ ስለ ፍርድ የመናገር ነገር ነው። ምናልባት ሳትታዘቡ አይቀርም። ሰዎች ስለ ፍርድ ለመናገር አይፈልጉም። አሁን ፈራጅ ነህ የሚባል ነገር ሲነሳ ሰው ስለሚሸማቀቅ ስለ ፍርድ አይነገርም። ስለ ፍቅር ይነገራል። ስለ ፍርድ መናገር ግን እንፈራለን። አንዳንዴ ስለ ፍርድ ስንናገር እኛንም ስለሚመለከተንም ሊሆን ይችላል፣ እንፈራዋለን። ግን የፍርድ ጉዳይ በጣም በመጽሐፍ ቅዱስ ውስጥ አንድ መሰረታዊ የሆነ ነገር ነው። እግዚአብሔር ፈራጅ ነው። አፍቃሪ እንደሆነ ሁሉ፣ መሐሪ እንደሆነ ሁሉ በጽድቅ ጉዳይ በእውነት ጉዳይ ግን አቋሙ ርቱዕ ነው እና ፈራጅ ነው። እና የሚናገረው ይሁዳ ቶሎ ስለ ፍርድ ነው። ፍርድ የሚቀር የሚመስላቸው ሰዎች አሉ። አይቀርም፣ ፍርድ አለ ብሎ ይላል። እዚህ ላይ ምሳሌ ነው የሚሰጠው እንዴት እንዳልቀረ ፍርድ። አንድ ሶስት ምሳሌዎች ይሰጣል። እዚህ ሲናገር እናንተ ቀስ ብላችሁ ማየት ትችላላችሁ። ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላ ስጋን የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። ፍርድ የሚባል አለ ነው የሚለው። የዕብራውያንን ታሪክ ነው የሚያነሳልን። የእስራኤላውያን ከግብፅ ከወጡ በኋላ አምነው እግዚአብሔር ነው ያወጣን ብለው ካሉ በኋላ ከእምነት መንገድ ተፈናቅለው ተሳስተው እግዚአብሔርን ትተው ሌሎች አማልክትን ሲያመልኩ እግዚአብሔር ፈረደባቸው ብሎ ይላል። የተንሸራተቱትን ከእምነት ፈረደባቸው። እነሱ ብቻ አይደሉም፣ በሰማይም እንኳን ፍርድ አለ። የሰማይ መላእክት እግዚአብሔር አለቅነት የሰጣቸው የአለቅነት ስፍራቸውን ያልጠበቁትን መኖሪያቸውን የተዉትን ከመስመር የወጡትን እስከ ታላቁ ፍርድ ቀን ድረስ በጨለማ እስራት ጠበቃቸው ይላል። የፍርድ ቋንቋ ነው። ልክ እንደነሱ በሰዶምና በገሞራ አካባቢውም ያሉ ሌሎች ከተሞች ይላል፣ ስማቸው ያልተዘረዘረ ሌሎች ከተሞች በኃጢአት ርኩሰት ሲበላሹ እዚህ እንደሚናገረው ሌላ ስጋ የተከተሉ፣ ይሄ ሌላ ስጋ የተከተሉ የሚለው በጣም አሻሚ ቃል ሊሆን ይችላል። አንዳንዶች ምን ማለት ነው ሌላ ስጋ የተከተሉ ብለው የሚሉትን ሐሳብ ወዲህም ወዲያም ወስደው ያስተነትናሉ። አንዳንድ ጊዜ ከመላእክት ጋር ግንኙነት ያደረጉ ብለው የሚያስቡ አሉ። ሌላ ስጋ ከሰው የተፈጥሮ ስጋ ውጭ የሆነ ስጋ ብለው የሚያስቡ አሉ። ከእነሱ ጋር ዝሙት ያደረጉ እነሱን ማለቱ ይሆናል ብለው ያስባሉ። ግን ደግሞ አይመስልም። በአንድ ወገን ስንመለከተው ብዙዎቹ የመጽሐፍ ቅዱስ መምህራን እንደሚናገሩት ከሆነ ደግሞ ይሄ ሌላ ስጋ የተከተሉ ፍጥረታቸው ከሚፈቅደው ውጪ የሩካቤ ስጋ ያደረጉ ማለት እንደሆነ ማሰብ ይቻላል። ለምን በአንድ ወገን መላእክት ሰዶም ገብተው ሎጥን ሊያገኙት እሱንም ቤተሰቡንም ሊያወጡ በሞከሩ ጊዜ እንደ እንግዶች ሰዎች ሆነው ነው የገቡት። መላእክት መሆናቸውንም እንኳን አያውቁም እነዚያ ሰዎች። ግን ካልተገናኘናቸው ብለው አሉ። አውጣልን እነዚህን እንግዶች ከቤትህ ብለው አሉ። ወንዶች ናቸው። ስለዚህ ከፍጥረታቸው ውጪ የሆነ ስጋ፣ ከፍጥረታቸው ውጪ የሆነ ሩካቤ ስጋ እንደፈለጉ እንደተከተሉ ያሳያል። በእነርሱ ላይ እግዚአብሔር ፈረደ ነው የሚለው። ከተሞቹን ገለበጠ በእሳት ነው የሚለው ያለ። እንግዲያው ፍርድ የሚባል አለ። ይሄ ጉዳይ አሳሳቢ የሚሆነው ተጋድሎም በጣም አስፈላጊ የሚሆነው ፍርድ ከኋላው አለ እና እግዚአብሔር የሚፈርድ አምላክ ነው ብሎ ነው የሚናገረው ያለ። ከዚህ የተነሳ እንደ ጨዋታና እንደ ቀልድ እንዳልባሌ ነገር የሚታይ አይደለም። ይሄ በጣም ብርቱ ጉዳይ ነው ነው የሚለን ያለ። ይሄን ካለም በኋላ ግን የነዚህን ሾላኪዎች ባህሪ ሊያሳየን ይፈልጋል ወንድማችን ይሁዳ። ምንድን ናቸው እነዚህ ሰዎች? ምን ባህሪያት አሏቸው?
እንዴት ነው የተገለጡት? በጣም የሚያስገርም ነው። ከመነሻው መናገር ጥሩ ነው የሚመስለኝ። ሾልከው ስለሚል ይሄ ሾልከው የሚለው አስተሳሰብ በጣም ግልጥ አድርጎ እንደሚያሳየው እነዚህ ሰዎች አድብተው እንደሚገቡ፣ አስመስለው እንደሚገቡ በጣም ይሄ አንዱ ዋና ባህሪያቸው እንደሆነ ይናገራል። በበሩ የማይገባ በሌላ በር የሚገባ ግን እሱ ሌባ ነው፣ ወንበዴ ነው ብሎ እንዳለው ጌታችን እነዚህ ሰዎች ሾልከው ነው የሚገቡት። ይመስላሉ፣ እውነተኞች ግን አይደሉ። ግን ሌሎች ባህሪያቸው በጣም የሚያስገርም ልዩ ልዩ ባህሪዎች አሏቸው። በጣም የገለጸው እዚህ ላይ እንደዚህ ሐሰተኞች አንዱ ባህሪያቸው እርኩሰት ነው፣ በተደጋጋሚ የተገለጠው። ዘማውያን ናቸው፣ ለርኩሰት ራሳቸውን ያጋለጡ ናቸው። በዚህ በኩል ምንም ጥንቃቄ የሌላቸው ናቸው፣ እድፍ ናቸው። አንዱ እሱ ነው ትልቁ ባህሪያቸው። ስነ ምግባራቸው የወደቀ ነው። ይሄን ደግሞ ይኮሩበታል እንጂ አያፍሩበትም። ስለ ንጽህና፣ ስለ ሕይወት ንጽህና፣ ስለ ቅድስና ግድ የሌላቸው ሰዎች ናቸው። አንዱ ምልክት እሱ። ሁለተኛ ደፋሮች ናቸው ሲናገሩ፣ ትዕቢተኞች ናቸው። ስልጣን ያላቸውን ለመሳደብ ወደኋላ የማይሉ ናቸው። አፋቸው ታላላቅ ቃላት የተሞሉ ሰዎች ናቸው። ግንባራቸው በጥላቻ የተሞላ ሰዎች ናቸው። ይህንን ባህሪ ያሳያል እዚያ ላይ። ስለዚህ ኩሮዎች ናቸው፣ ደፋሮች ናቸው። እንዲያውም ዝቅ ብሎ ራሳቸውን ያለ እረኛ ራሳቸውን የሚጠብቁ የራሳቸው ጌቶች ናቸው እነዚህ ሰዎች ብሎ የእነዚህ ሰዎች ባህሪያት ይናገራል። እነዚህ ሰዎች አዋኪዎች ናቸው። በፍቅር ግብዣችሁ ላይ እንደ እድፍ ናቸው የሚለውን ወደ መነሻ ቋንቋ ሄዳችሁ ስትመለከቱት በባህር ማዕበል ላይ እንዳለ ቋጥኝ ናቸው የሚል ነው። እድፍ የሚለው ቋጥኝ፣ መሰናክል፣ ድንጋይ፣ እንቅፋት ማለት ነው። እንቅፋት ናቸው፣ ሁከት ናቸው። ረጋ ያለ ቤት፣ የሰላም ቤት የሚያውኩ ናቸው። እነዚህ የእናንተን የፍቅር ግብዣ የሚረብሹ ናቸው ብሎ ባህሪያቸውን ይናገራል። ግን ሌላ አንድ በጣም የሚያስገርም ባህሪ ያላቸው አልባዎች ብየዋለሁ እኔ፣ ባዶዎች ናቸው። እነዚህ ሰዎች ደመና ውሃ የሌለባቸው ተንከራታች ደመናዎች ናቸው። የሚንገዋለሉ ደመናዎች ናቸው። ያዘንባሉ ብለን ስንጠብቅ፣ በጎ ነገር ያመጣሉ ብለን ስንጠብቅ ምንም ሲያንጓብቡ ውለው እንዲሁ ያልፋሉ። ደመናዎች ናቸው፣ ውሃ አልባ ደመናዎች ናቸው ብሎ ይላል። እሱንም ይመስል ፍሬ አልባ ደግሞ ይላቸዋል። ከነስራቸው የደረቁ ሁለት ጊዜ የሞቱ ደረቅ ዛፎች ናቸው። ከነሱ የሚጠበቅ ፍሬ የለም፣ አንዳች የሚበላ ነገር የለም፣ ባዶዎች ናቸው ብሎ ባህሪያቸውን ይገልጣል። አድራሻ አልባዎች ናቸው፣ ተንከራታች ከዋክብት ናቸው ይላል። ድቅድቅ ጨለማ ለዘላለም የተጠበቀላቸው ሲንከራተቱ የሚኖሩ ከዋክብት ናቸው። እነዚህ ሰዎች መድረሻቸው የት ነው? መድረሻቸው ሞት ነው። መድረሻቸው ጨለማ ነው። አድራሻ አልባዎች፣ ፍሬ አልባዎች፣ ውሃ አልባዎች ናቸው ብሎ ይሄንን እያስተነተነ ይገልጣል። ግን በጣም በሚያስገርም ሁኔታ ደግሞ በምሳሌ የገለጠው ደግሞ በጣም በጣም ኃይለኛ ንግግር አለ። ከብሉይ ኪዳን ሶስት ምሳሌዎች ያነሳል ይሁዳ። እነዚህ ሰዎች የቃየን ዘመዶች ናቸው፣ የቃየን ወገኖች ናቸው፣ ቃየናውያን ናቸው። እነዚህ ሰዎች በቃየል መንገድ ሄደዋል። የቃየል መንገድ ግልጽ ነው። ጥላቻ የሞላበት፣ ቅንዓት የሞላበት፣ ግን ደግሞ አምልኮ የሚያስመስል ባህሪ ያለበት ነው። የሚያስገርም ነው። ቃየል ከአቤል ጋራ መስዋዕት ያቀረበ ሰው ነው፣ ከባልንጀራው ከወንድሙ ጋራ። ስለዚህ አምልኮን ለመፈጸም ወይም ደግሞ መዝሙር ለመዘመር ወይም ደግሞ መስዋዕት ለማቅረብ አይታክቱም። ከእግዚአብሔር ደጅ የራቁ አይመስሉም። ግን ነፍሳቸው ውስጥ ግድያ አለ። ወንድማቸውን የመግደል ዘር ውስጣቸው አለ። ግን የሚያመልኩ የሚመስሉ ናቸው። የጥላቻ መንበር ናቸው ብሎ ነው የሚለው። ቃየናውያን ብቻ አይደለም የሚለው፣ እዚያ ላይ የሚገልጸው በለዓማውያንም ናቸው ነው የሚለው። የበለዓም መንገድ የታወቀ ነው። ስለ ደሞዝ ብሎ የእግዚአብሔርን ሕዝብ ለመራገም የተነሳ ነው። ገንዘብ ፍለጋ። እንግዲያው ስግብግቦች ናቸው። ከገንዘብ ጋር የሚኖሩ የሚሞቱ ሰዎች ናቸው። የበለዓምን መንገድ የያዙ ናቸው። ይሄ በለዓም በጣም እጅግ ክፉ ሟርት የሚያሟርት ነበር። በእውነት የአሕዛብ ነቢይ ነበር፣ ግን በጣም ትልቅ ሟርት የሚያሟርት ነበር። እርገምልኝ ብሎት ሊረግም ሞክሮ ባልተሳካለት ጊዜ እግዚአብሔር አፉን ለውጦበት በኋላ ግን የምድያምን ሴቶች አምጥቶ እንዲሳሳቱ እስራኤላውያን፣ በዚህም ምክንያት እግዚአብሔር እንዲቀጣቸው ያደረገ ተንኮለኛ ነበር። እነዚህ ሰዎች የዚህ አይነት ባህሪ ያላቸው ናቸው። የበለዓም አስተሳሰብ ያላቸው እነዚህ ሰዎች ቆሬያውያን ናቸው። ደግሞ የአመፅ የአድማ ሰዎች ናቸው። ወደኋላ አይመለሱም። ሙሴንና አሮንን ሕዝቡን ልትገሉ ምድረ በዳ ወጣችሁ ብሎ ያለ ነው ቆሬ። ከዚህ የተነሳ አሳምጾ ወደ ግብፅ እንዲመለስ ሕዝቡን ያባበለ ሰው ነው። አመፀኞች ናቸው። በስልጣን ላይ ያሉትን እግዚአብሔርም ያስቀመጣቸው ሰዎችን ማያከብሩ፣ ይልቁን እነሱ እንዲጠፉ በምትካቸው እነሱ እንዲሆኑ የሚያድሙ ሰዎች ናቸው ብሎ በጣም በጣም ግልጥ አድርጎ ነው የሚናገረው። እነዚህ ሰዎች ፍርድ ነው የሚጠብቃቸው፣ እንዲህ አይነት ባህሪ ያላቸው ናቸው ብሎ በጣም በግልጥ በሆነ ቋንቋ ሲናገር እናያለን። እና ይሄ አስደንጋጭ ነው። ምን ማለት ነው ይሄ ለእኛ እንግዲያው እንዴት እንሁን እኛሳ የሚል ጥያቄ ነው የሚነሳብን። ታዲያ ምን ያርጉ የሚል ጥያቄ ነው የሚነሳብን። እሱን በሚቀጥለው ደግሞ አብረን እንቀጥልበታለን። እግዚአብሔር ይባርካችሁ።